ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
የሕይወት ገጾች።
የሕይወት ገጾች።
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የሕይወት ገጾች ከአማራ ኤፍኤም ባህር ዳር 96.9።
የሕይወት ገጾች።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
የሕይወት ገጾች።
ክቡራትና ክቡራን እንደምንሰነበታችሁ። የህይወት ገጾች የሬዲዮ ፕሮግራማችን ነው። ዛሬ በልዩ ሁኔታ የበዓለ ትንሣኤን ምክንያት በማድረግ ከእናንተ ጋር ቆይታ እናደርጋለን። የህይወት ገጾች የሬዲዮ ፕሮግራማችን በህይወት ገጻችን ውስጥ ያሉ ነገሮችን እያነሳ ከእናንተ ጋር ቆይታ የምናደርግበት ፕሮግራም ሲሆን ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት በቀጥታ ስርጭት እንዲሁም በድጋሚ ረቡዕ ከ8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርሰው የህይወት ገጾች የሬዲዮ ፕሮግራማችን ነው። ፕሮግራማችን በየሻምባው ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ኤፍኤም ባህር ዳር 96.9፣ በአዲስ አበባ ኤፍኤም 103.5፣ በደሴ ኤፍኤም 87.9፣ በደብረ ብርሃን ኤፍኤም 91.4፣ በጎንደር ኤፍኤም 105.1፣ ደብረ ማርቆስ ኤፍኤም 95.1 እና በሌሎች የማከባበያ ጣቢያዎች እንዲሁም በ www.amaraweb.com በኦንላይን ትከታተሉናላችሁ። የፕሮግራማችንን ተከታታይ ስለሆናችሁ ከልባችን እናመሰግናለን።
ለዛሬ ደግሞ በልዩ ሁኔታ የጌታችን መድኃኒታችን ኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በልዩ ዝግጅት ከእናንተ ጋር ቆይታ እናደርጋለን። የትንሣኤ በዓልን በተመለከተ ከመምህር ገብረ መድኅን እንየው ጋር ልዩ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
ክቡራትና ክቡራን በያላችሁበት ዛሬ የበዓል ዕለት በመሆኑ በልዩ መንገድ እናንተም አምራችሁ ተውባችሁ ደምቃችሁ በደስታ ሆናችሁ በዓሉን እያከበራችሁ ስለሆነ ለሁሉም የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ ብርሃኑ በሰላም አደረሳችሁ። ሙሉ አዳም ታምሩና የሻምባ ወርቄ ከእናንተ ጋር ቆይታ የምናደርግ ይሆናል። እንግዳም ዛሬ ጋብዘናል። የሻምባው እንኳን አደረሰ።
እንኳን አብሮ አደረሰን ሙሌ።
ለተሁድ ደግሞ በእምነቱ አስተምህሮ መሰረት በኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በስፋት የሚከበርበት ሁኔታ ስላለ በዓልም ስለሆነ አበይት በዓል ይለዋል። በመጻሕፍቱ ተጽፎ የምናገኘው ጽሑፍ እንደሚያስረዳን ከሆነ የበዓላት በኩር በማለት ይጠራዋል። የትንሣኤ በዓልን የበዓላት ሁሉ በኩር ተደርጎ የሚወሰድ ነው። የሰው ልጅም ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን በመሸጋገር የነጻነት ዕለቱን ያወጀበት ነው። በመንፈሳዊ አስተምህሮ መሰረት ነጻነት የታወጀበት፣ የሰው ልጅ ከባርነት የወጣበት፣ ካጠፋው ስህተት ከወጣባት ገነትም የተመለሰበት እንደሆነ መጻሕፍቱ ይናገራሉ። ይሄ የክርስትናው ድርሳናት በብዙ መልኩ ተጽፎ ነውና የምናገኘው። ስለዚህ ትንሣኤ በልዩ ሁኔታ ነው የሚከበር ማለት ነው። በዚህ የተነሳ በጣም ትልቅ በዓል ሆኖ የሚከበር ነው። ክርስቶስ ከሙታን የተነሳበት በዓልም በመሆኑ ያንን በዓል ሌሊቱን ቅዳሜ ለእሁድ አጥቢያ በልዩ መንፈሳዊ ስርዓት ነው የሚከበረው። ምእመናን በአብያተ ክርስቲያናት ተሰብስበው በምስጋና፣ በጸሎት፣ በቅዳሴ፣ በኪዳን፣ በማህሌት ስርዓት በልዩ መንገድ ይሄ ሻማ ጧፍ እየተበራ ስለ ብርሃኑ ነገር እየተመሰገነ ስለ ትንሣኤው ነገር እየተነገረ የሚታደርበት መንገድ እንዳለ ይሄ የክርስትናው ያሳያልና የክርስትናው አስተምሮ ይሄን ያሳያል። እሁዱንም ቢሆን ሰው በየቤቱ ያለውን ነገር ተጋርቶ ደስታውን ተካፍሎ ስለ ትንሣኤው በመነጋገር ብርሃን መሆኑን በመስበክ ካንደበቱ ይሄንን የበዓለ ትንሣኤን የኢየሱስ ክርስቶስ ትንሣኤን በማውራት ነው። በማውራት ሲባል ካንደበት በጎን ወሬ በማውራት እንኳን አደረሳችሁ በማለት ነው የሚከበረው። እሱ ብቻ አይደለም፣ ስርዓትም አለው። የሰላምታ ስርዓትም አለው።
ክርስቶስ ተንሥአ እሙታን ይላል አንዱ፣ ሌላኛው በዐቢይ ኃይል ወስልጣን ብሎ ይመልሳል። አሰሮ ለሰይጣን ይላል አንዱ፣ አግዓዞ ለአዳም ብሎ ይመልሳል። ሰላም ይላል አንዱ፣ ሌላኛው እምይእዜሰ ይላል። አንደኛው እንዲሁ ኮነ ብሎ ያነሳል፣ ሌላኛው ሲመልስ ፍስሐ ወሰላም ብሎ ይመልሳል። በእንዲህ አይነት ሁኔታ ለቀጣይ ከትንሣኤ ጀምሮ እስከ 50 ቀናት ድረስ ይህንን ሰላምታ እንደ አበይት የሰላምታ ሂደት ተደርጎ በክርስትናው ምእመናን ዘንድ ይነጋገሩበታል ማለት ነውና እነዚህ የትንሣኤ ወራት በራሱ ሰላምታ ሁሉ የሰላምን ነገር ነው። ኮነ ፍስሐ ወሰላም፣ ደስታ ሆነ ሰላም ሆነ እያለ ሰው ይግባባል፣ ይነጋገራል። እና ትንሣኤን ስናስብ ወደ ልጅነት ሄደን በእያንዳንዱ ቤት ያለውን ነገር ሁሉ ለበዓል በሚሆን ሁኔታ ያማረ የተዋበ ሆኖ መንፈሳዊ አእምሮን ይዞ በውጭም ደግሞ ጻዕዳ ለብሶ ነው ሰው የሚያከብረውና በየጊዜው ትንሣኤ በመጣ ቁጥር እንዲህ አይነት ትዝታዎቻችን እናስታውሳለን። ዛሬም ደግሞ በተግባር የሚደረግ ስለሆነ የበለጠ ደስታ እንዲሰጠን ያደርጋልና በድጋሚ እንኳን አደረሰህ። በያላችሁበት የሬዲዮ ፕሮግራማችን የሕይወት ገጾችን የምትከታተሉ በሙሉ እንኳን አደረሳችሁ ለማለት እንወዳለን። በየቤቱ ሆነው ሬዲዮአቸውን ከፍተው ስለሆነ የሚከታተሉን ደስታ እያደረጉ እየተነጋገሩ እየተመካከሩ አእምሯቸው የፍስሐ ዕለት ሆኖ የመረጋጋት ዕለት ሆኖ እያሳለፉ እንደሆነ ተስፋ እናደርጋለን። ወደ አንተ እንመለሳለን።
ሙሌ በጣም መሰረታዊ ሀሳቦችን ነው በበዓሉ አከባበር ከሃይማኖታዊ ይዘቱ አንጻርም ያነሳቸው፣ ከሰላምታችን አለዋወጥ ጀምሮ ያነሳቸው ሀሳቦች ትንሳኤን የሚዘክሩ ናቸውና በጣም ጥሩ ሀሳቦችን ያነሳልን። ቀደም ብለን እንዳነሳ ነው ለዛሬ ትልቅ መምህር ይዘን ቀርበናልና እንዲሁ መምህራችንን በደንብ አድርገን ሙሌ እስኪ ያስተዋውቅልንና ከእሳቸው ጋር የምናደርገውን ቆይታ ደግሞ እንቀጥላለን።
በዛሬ መርሃ ግብራችን በሕይወት ገጾች ሬዲዮ ፕሮግራም የጋበዝናቸው እንግዳ የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ መምህር ገብረ መድኅን እንየው ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎጃም ሀገረ ስብከት የምስራቀ ፀሐይ አቡነ ቶማስ መታሰቢያ የአብነት ጉባኤ ቤት የትርጓሜ መጻሕፍት መምህር ናቸው። እሳቸው ሃይማኖታዊ መሰረቱን መሰረት አድርገው ከፍተኛ የሆነ ሰፊ የሆነ ማብራሪያ ይሰጡናል። ቆይታ ያደረግነውም ከእሳቸው ጋር ነው።
መልካም፣ እንግዲህ የመጀመሪያውን ክፍል ከመምህር ገብረ መድኅን እንየው ጋር ያደረግነውን ቆይታ አድምጠን እንመለስ። መልካም በዓል ይሁንላችሁ።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
መምህር ገብረ መድኅን እንየው ከዚህ ስቱዲዮ ድረስ በዓልን ምክንያት አድርገን ከኛ ጋር ለመወያየት ፈቃደኛ ስለሆኑ በአድማጮቻችን ስም እጅግ አድርገን እናመሰግኖታለን።
መልካም፣ እኔም አመሰግናለሁ። እንኳን ደህና ቆያችሁ።
እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰዎት።
እንኳን አብሮ አደረሰን። ሁላችንንም መላው የክርስትና እምነት አማኞችን አጠቃላይ የሀገራችን ሕዝብን እንኳን አብሮ አደረሰን።
መልካም፣ ቀደም ብለን እንዳነሳ ነው ዛሬ የምናነሳው የትንሣኤ በዓልን በተመለከተ ነው። እንዲያው መምህር መጀመሪያ ሀሳቦችን እናንሳና ትንሣኤ ማለት ምን ማለት ነው? ከዚህ ጋር በተገናኘ ደግሞ የኢየሱስ ክርስቶስ በዓለ ትንሣኤስ ምንድን ነው?
መልካም፣ እንግዲህ ትንሣኤ ማለት በቃል ደረጃ መነሳት፣ ከመቃብር መውጣት ማለት ነው። በግስ ደረጃ ግዕዛዊ ቃል ነው። ተንሳ ተነሳ የሚለው ትንሣኤ ከዚያ ይገኛል። ትንሣኤ በሶስት መንገዶች የሚተረጎም ቃል ነው። አንደኛው ሕሊናዊ፣ ሁለተኛው ስጋዊ አካላዊ፣ ሶስተኛው ዘላለማዊ በሚባል የሚታወቁ የትንሣኤ አይነቶች አሉ። ትንሣኤ ሕሊና የሚባል አለ። በሕሊናው ሰው በጎ ሲያስብ ስለ በጎ ሲኖር ትንሣኤ ይባላል። ሁለተኛው እንደ አላዛር የሚባል አሉ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 12 ላይ የተጠቀሰ እንዲሁም በምዕራፍ 11 ላይ የተጠቀሰ ታሪክ ያለው አላዛር የሚባል አለ። ለጊዜው በታምራት ተነስቶ መልሶ ያረፈ ነው። የመጨረሻው ትንሣኤ መድኃኔ ዓለም ክርስቶስ ከሙታን ተለይቶ በመነሳት ያሳየው ትንሣኤ ይባላል። ስለዚህ ትንሣኤ በሶስት ነገር የሚገለጽ በሕሊና እንደ አላዛር ባለውና እንደ ክርስቶስ የሚገለጽ ትንሣኤ ነው። የትንሣኤ መሰረቱ ሞት ነው። እንግዲህ እንደሚታወቀው ክርስቶስ በዕለተ ዓርብ ሞተ እንዳልን በዕለተ እሁድ ተነሳ ምንለው ነው። የክርስቶስ ትንሣኤ ማለት ታሪካዊ ሂደቱ ቀደም ያለ ሂደት አለው። እግዚአብሔር የሰው ልጆችን ሲፈጥር በመጨረሻ ነው የፈጠረው። ፍጥረት የሚባለው 22 ስነ ፍጥረት ናቸው። የመጀመሪያዎቹ እሁድ የተፈጠሩ መላእክት ናቸው። የመጨረሻው ደግሞ ሰው ነው የተፈጠረው። በጠርዝና በጠርዙ የተፈጠሩ ሕያዋን ናቸው የተፈጠሩት። የመላእክት መፈጠር በዕለተ እሁድ ነው። የሰው መፈጠር ዓርብ ነው። ክርስቶስ የመጣው ለሰው ስለሆነ ዓርብ ነው የሞተው። የተነሳው ደግሞ እሁድ ነው። እንደ መላእክት ሊያደርገን ስለመጣ ትንሣኤውን በእሁድ ገለጸ፣ ሞቱን በዓርብ ገለጸ። ስለዚህ በምድር ያሉና በሰማይ ያሉ በአንድ ህብረት በአንድ ምስጋና እንዲኖሩ ነበር የመጡት። ስለዚህ የሰው ልጅ ከልዕልና ወደ ትሕትና የአምላኩን የፈጣሪውን ፈቃድ አፍርሶ ዕፀ በለስን በልቶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። በዚህ ምክንያት ወደዚች ዓለም ተወረወረ። ይህን ዓለም እንደ ሀገረ መንግስት፣ ገነትን እንደ ቤተ መንግስት አድርጎ እንዲኖር ነበር የመጣው። እሱን አጣ። በዚህ ምክንያት ሞት ወደ ባህሪው ዘልቆ ገባ። ሞት ወደ ባህሪው ዘልቆ ገባ። በሰው ልጅ ሟች ሆነ። በመሬት ላይ የሚፈራና የሚንቀጠቀጥ ሆነ። የልጅ ልጆች ሁሉ በዚህ ዕዳ በደል ተያዙ። ስለዚህ ትንሣኤ ማለት ይህንን በደል ለመመለስ የመጣ የክርስቶስ የመጨረሻ ተግባር ማሳያ ሆኖ የተገለጸበት መንገድ ነው ትንሣኤ የምንለው ማለት ነው። ያን ሞት ጥንት ተነግሮ ነበረ። አዳምን ሊያድነው የሚችለው ሰው መሆን ነበረበት። የበደለው ሰው ስለሆነ መሞት ነበረበት። የበደለው ሞትን ስላገኘው ወይም ስለሞተ ንጹሕ ባህሪ መሆን ነበረበት። የበደለው አዳም ባህሪው ስለጎሰቆለ፣ ስለዚህ ባህሪው ንጹሕ የሆነ ሞትን በፈቃዱ መቅመስ የሚችል፣ በፈቃዱ በስልጣኑ መነሳት የሚችል ባለቤቱ ነውና ነቢያት እንዳያደርጉት ከሰው ወገን ናቸው። መላእክት እንዳያደርጉት ሰው አይደሉም። በእንስሳትም እንዳያደርገው ሰው አይደሉም። ስለዚህ ሰው መሆን የሚችል በገዛ ፈቃዱ እርሱ ነበረ። ቅዱስ ዮሐንስ አፈወርቅ የተባለ የቤተክርስቲያን ሊቅ አምላክ ሆናለሁ ከማለት በላይ ትዕቢት የለም፣ አምላክ ሰው ሆነ ከማለት በታችም ትሕትና የለም ይላል። በትሕትና ተገለጸለት። 33 ዓመት ከ3 ወር ሲያስተምረው ቆየ። በተለይም 3 ዓመት ከ3 ወር ትምህርቱ ሲፈጸምለት 12ቱን ዕጣ እያስተማረ ቆይቶ ለድነተ ዓለም በቀራንዮ በምድር መካከል በዳዊት መዝሙር አስቀድሞ በትንቢት እንደተነገረ በመልዕልተ መስቀል ላይ ተሰቀለ፣ በመስቀል ላይ ዋለ። እንግዲህ ያ ነገሮቹ ዝም ብሎ አይመጡ አይደሉም። ሾህ በሾህ ይነቀሳል፣ ነገር በነገር ይመለሳል ነው። አዳም አስቀድሞ ሔዋንም አስቀድማ ዕፀ በለስን ለመብላት ወደ ዕፀ በለስ ተጉዘው ነበረ። የተጓዙበት እግራቸውን እግሩን ተቸነከረበት። ዕፀ በለስን ቆርጠው ነበረ፣ እጆቹን ተቸነከረ። ባፋቸው በለስን በልተው ነበረ፣ ፍሬ በለስን በልተው ነበረ፣ መራራ ሐሞትን ጠጣ። በገባበት ነው ያስወጣው፣ በመጣበት ነው የመለሰው። ወበከመ ተኀብአ ሰይጣን ውስተ ሥጋ ከይሲ በጉህሉቱ፣ በከይሲ ስጋ ተሰውሮ እንደመጣ በሰው ስጋ ተገልጦ መጣ ብሎ ሊቁ እንደሚናገረው በዚያ መልኩ ከመጣ በኋላ ትምህርቱን አስተምሮ ትምህርቶቹም አምስት ወገን ናቸው። ዋናዎቹ የአርአያነት፣ የቤዛነት፣ የአዳኝነት እና የፈጻሜ ትንቢትነት፣ አጽድቆተ ትስብእት የሚባል አለ። መለኮቱን ከትስብእቱ የማስረዳት ትምህርቶች ናቸው። ለሰው ልጆች አርአያ ለመሆን ነው ያደረጋቸው። በዚያ አርአያነት ትምህርቶቹ በሙሉ ፍጻሜ ሲያገኙ በዕለተ ዓርብ ተሰቀለ። ከ6 ሰዓት እስከ 9 ሰዓት፣ በ9 ሰዓት ቅድስት ነፍሱን ከቅድስት ስጋው በገዛ ፈቃዱ ለየ። ሁሉ ተፈጸመ አለ። ራሱም ሁሉ ተፈጸመ ማለት ነቢያት የተናገሩት የ5500 ዘመን ተስፋ ሁሉ ተፈጸመ ካለ በኋላ ዘለፍ አለ፣ ነፍሱን ለየ። ሰው ነውና ሰው እንደመሆኑ ወደ መቃብር ሊወርድ ተገባው። ከዚያ አስቀድሞ ተነግሮ ነበረ። እንደ አምላክነቱ በድንግልና ተጸንሶ ነበረ። እንደ ሰውነቱ የዕለት ጽንስ ሆኖ ነበረ። እንደ አምላክነቱ በድንግልና ተወልዶ ነበረ። እንደ ሰውነቱ የዕለት ሕፃን ሆኖ ነበረ። እንደ አምላክነቱ ሰሎሜ ስትዳስሰው አቃጥሏት ነበረ። እንደ ሰውነቱ መዳሰስ ተገብቶት ነበረ። እንደ ሰውነቱ አፈር ሊፈጭ ጭቃ ሊያቦካ ይወጣ ነበረ። እንደ አምላክነቱ ወፍ ይፈጥር ነበረ።
እንደ ሰውነቱ ራበኝ ይል ነበረ፣ እንደ አምላክነቱ የሕይወት እንጀራ ነኝ ይል ነበረ። እንደ ሰውነቱ ጠማኝ ይል ነበረ፣ እንደ አምላክነቱ የሕይወት ውሃ ነኝ፣ ከኔ ከምሰጠው የሚጠጣ አይጠማም ይል ነበረ። እንደ ሰውነቱ ያንቀላፋ ነበረ፣ እንደ አምላክነቱ ባህር ይገስጽ ነበረ። እንደ ሰውነቱ አልዓዛርን የት ቀበራችሁት ይል ነበረ፣ እንደ አምላክነቱ አልዓዛር ከመቃብር ውጣ ይል ነበረ። እንደ ሰውነቱ ከኔ አብ ይበልጣል ይል ነበረ፣ እንደ አምላክነቱ እኔና አብን አንድ ነን ይል ነበረ። እንደ ሰውነቱ እሞታለሁ ይል ነበረ፣ እንደ አምላክነቱ ደግሞ ሞትን ማንም ከኔ አይሻት አይወስዳትም፣ ነፍሴን ማንም ከኔ አይወስዳትም ይል ነበረ። በአጠቃላይ እንደ ሰውነቱ ሕማም ሞት ተገብቶት እንደ ሰውነቱ ወደ መቃብር ወርዷል። እንደ አምላክነቱ ግን ከመቃብር ውጭ ነው። በተዘጋ መስኮት የብርሃን መስታወት አልፎ እንዲሄድ በመቃብርም እያለ ከመቃብርም ውጭ ነበረና 3 ሌሊት 3 መዓልት ዓርብ ሰርክ 11 ሰዓት ወደ መቃብር ወረደ። ዮሴፍና ኒቆዲሞስ ገንዘው በድርብ በፍታ አወረዱት። እሁድ 10 ሰዓት ላይ ከሙታን ተለይቶ ተነሳ። አዳም የተፈጠረው ዓርብ ነው። ቅድም እንዳልሁት ወደ ሲኦል የወረደውም ዓርብ ነው። አዳም ነፍሱ ከስጋው ተለይታ በስጋ ወደ መቃብር በነፍስ ወደ ሲኦል የወረደውም ዓርብ ነው። እስራኤልም ከግብጽ የወጡት ዓርብ ነበረ። ዮናስ የሚባል ነብይም ወደ ባህር ተወርውሮ የተጣለው የአሳ ነባሪ ውጦት ዓርብ ከዋጠው በኋላ ምሽት 11 ሰዓት ሌሊት 10 ሰዓት ነበረ የተፋው በነነዌ ሀገር። መድኃኔ ዓለም ክርስቶስም በዚያ መንገድ ነው ያደረገው። የተጸነሰው ማን ነው? የተወለደው ሌሊት 10 ሰዓት ነው። የተጠመቀው ሌሊት 10 ሰዓት ነው። የተነሳው ሌሊት 10 ሰዓት ነው። ያረገው ሌሊት 10 ሰዓት ነው። ዳግም የሚመጣውም በዚህ ሰዓት ነው። ከሌሊቱ 10 ሰዓት በገዛ ፈቃዱ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። ይኸውም ሊታወቅ ቀደም ብሎ ተነግሮ ነበረ። እነ ዳንኤል የሚባሉ ነቢያት ከተታተመ ከተዘጋ ዋሻ እንዲሁ ገብተው እንዲሁ ይወጡ ነበረ። ሕዝቅኤልም ቀደም ብሎ አይቶ ነበረ ይሄንን ምስጢር። ስለዚህም በድንግልና ተጸንሶ በድንግልና መወለዱን በእህቱም መቃብር ተቀብሮ ከተቀበረበት ከእህቱም መቃብር መውጣቱን መሰከረ። ከእህቱም መቃብር እንደወጣ ለማስረዳት ለማጠየቅ ከተዘጋ ቤት ገብቶ በሐዋርያት መካከል ሰላም ለሁላችሁ ይሁን ብሎ ሰበከላቸው። በዚህ መልኩ የክርስቶስ ትንሳኤ የሚነገርበት ነው ትንሳኤ ብለን የምናወራው። አዳማዊነት ወደ ስጋ፣ በስጋ ወደ መቃብር፣ በነፍስ ወደ ሲኦል እየወረዱ ፈርሶ በስብሶ መቅረት ነበረ። ሙስና መቃብር ይባላል። ከዚህ ሕይወት ከዚህ ግብር ተለይቶ ዳግም ለሰው ልጆች ትንሳኤን የገለጸበት ትንሳኤ ስለሆነ የክርስቶስ ትንሳኤ የበኩር ትንሳኤ ይባላል። የትንሳኤ ሁሉ በኩር ነው። ከዚህም የተነሳ ክርስቶስ ዳግማዊ አዳም እየተባለ ይጠራል። አዳማዊነትን በትንሳኤ የገለጻት ስለሆነ እና በመሳሰለው የሚገለጽ ነው ማለት ነው።
እሺ መምህር፣ በጣም ሰፊ የሆነ የነገረ ሃይማኖት ሀሳቦችን ነው የነገሩና የትንሳኤ ምሳሌዎች ምን ምን ናቸው የሚል ሀሳብ በዚሁ እናንሳ።
ትንሳኤ ምሳሌዎቹ ብዙ ናቸው። ከስነ ፍጥረት ጀምሮ ይመሰላሉ። ቅዱስ ኤጲፋንዮስ የተባለ ሊቅ ጸጉርን ይላጩታል መልሶም ይበቅላል። ከተላጨነው በኋላ ጸጉር መብቀሉ ትንሳኤ እንዳለን ይገልጻል። ጥጉርን ጥፍርንም ይቆረጡላል መልሶም ይበቅላል። ከተቆረጥነው በኋላ ሌላ ጥፍር ማውጣቱ ትንሳኤ እንዳለን ሊገልጽ ነው። ሰው ይሞታል፣ ማን ይተኛል። ከተኛ በኋላ እንደ በድን ከሆነ በኋላ እንደገና ጤና አግኝቶ ኃይል አግኝቶ ድካም አልቆለት ኃይል ብርታት አግኝቶ ይነሳል። መቀላፋት እንደ መሞት፣ ከእንቅልፍ መነሳት እንደ ትንሳኤ ምሳሌ ነው። ገበሬውም መሬት ላይ ያለች መሬትን ዘሩን የተበጠረ የተንጠረጠረ ዘሩን መሬት ላይ ያፈሳል። ዘሩም እንደገና አዲስ ሆኖ ከመፍረስ በኋላ ይነሳል። ይህም የትንሳኤ ምሳሌ ነው። እንደገናም ዛፍን ከቆረጥነው በኋላ እንደገና ከስሩ ያቀጠቅጣል። ሌላም ቅጠል ሌላም ቅርንጫፍ ያወጣል። ይኸውም የትንሳኤ ምሳሌ ነው። ትንሳኤ እንዳለ የሚያስረዳ ነው። ከዚያው አልፎ ብዙ ምሳሌዎች ተቀምጠዋል። የእሳት ራት ከእሳት ከበላት ከሞተች በኋላ በጥቂት ሰዓታት ውስጥ አካል አግኝታ ትነሳለች። ፍልፈል ከሞተ ከ6 ወር በኋላ ከሞተበት ራሱ ፍልፈል ራሱ ሬሳው ከሞተበት በኋላ ፍልፈል ያወጣል። ፍልፈል ያወጣል። አሁን የሽግር አባገብር የሚባል የሽግር የሚባል አለ። በክረምት ይወጣል፣ በጋ ይጠፋል። ከዚያ በኋላ ዝናብ ሲዘንብበት መልሶ ይነሳል፣ ብዙ ሆኖ ይወጣል። ወፈ ፊንክስ የሚባል አለ፣ 500 ዓመት ይቆያል።
ከእርጅና ሲያገኘው መልሶ ሰውነቱ እስኪቃጠል ድረስ ዲን ባለው ጭቃ ያቃጥለዋል። ልዩ ትንታኔዎች አሉት። መልሶ ደግሞ በሶስተኛው ቀን ወፍ ሆኖ ይነሳል። አካል ያገኛል፣ ይቀረጻል፣ ይሳላል፣ በሮ እስከ መሄድ ይደርሳል። ትንሣኤን የማይገልጽ የፍጥረት አይነት የለም። ይህንን የትንሣኤ ነገር ሲገልጽ ቀደም ብሎ ተጀምሯል። ይህ ዓለም የምናየው በላይ ጠፈር አለ፣ በታች መሬት አለች፣ ከመሬት በታች ውሃ አለ። መሬት ራሷ በውሃና በውሃ መካከል ናት። መካከሉ የመቃብር ምሳሌ ነው። ላይና ላይ ያለው የማህተም ምሳሌ ነው። ቀደም ብሎ በተነገረው አዳም ከገነት ከወጣ በኋላ ዲያብሎስ ድንጋይ ቤት የሚያህል ድንጋይ ወርሮ ጥሎባቸው ያ ድንጋይ 3 ሌሊት 3 መዓልት እንደ ድንኳን ሆኗቸው ቆይቷል። ያ ድንኳን የመቃብር ምሳሌ ነው። አዳም ደግሞ የሚቀበሩት ሁሉ ምሳሌ ሆኖ ነው የመጣው። የኖህ መርከብም እንደዚሁ ትውልዱን ይዛ ስንሳፈፍ የነበረች የትንሳኤና የመቃብር ምሳሌ ሆና ተገልጻለች። ይሄ ምሳሌዎቹ ሞት እንዳለ በአቤል ወንድሙ ቃየል ከገደለው በኋላ ሞት እንዳለ በአቤል ተረድተናል። ትንሳኤ እንዳለ ደግሞ በደመ አቤል፣ የአቤል ደም ከሞተ በኋላ ይናገር ነበረ። ወመዊቱ አዲ ተናገረ፣ ከሞተ በኋላ መናገሩ ለነባቢ ለሕያው ለክርስቶስ ምሳሌ ሊሆን ነው የተናገረው። በኋላም አብርሃም ልጁ ይስሐቅን በሰዋው በሶስተኛው ቀን ተነስቷል። አብርሃም ልጁን ይስሐቅን የሰዋው ዓርብ ነው። ይስሐቅም ደግሞ ተነስቶ አብሮት ተከትሎት የሄደው እሁድ ነው። እሁድ ነበረ ቀደም ብሎ በተደረገው ማለት ነውና በዚህ መልኩ እስራኤልም ከግብጽ ሲወጡ ግብጽ የመቃብር ምሳሌ ነው። ከነዓን የመንግስተ ሰማያት የትንሳኤ ምሳሌ ናት። ከመቃብር እንደ መውጣት ነው። አጽሜን እንዳትዘነጉ ያዕቆብ እስራኤልን ሲወጡ ዮሴፍም ጭምር ያሳስቡ ነበር። በተለይ የቀሩትን የነ ዮሴፍን አጽም እስራኤል ሲወጡ ባህር ተከፍሎላቸው ነው ይዘው የወጡት። አሁን እነ ዮሴፍ አሁን ግብጽ ቢቀበሩ የሚረክሱ፣ ከነዓን ቢቀበሩ የሚቀደሱ ነው አይደለም። ትንሳኤ እንዳላቸው ምሳሌ ስለተነገረ ነው። ምሳሌ ስለነበረ ነው። በዚህ መልኩ ነቢያት ሁሉ ምሳሌ ይመስሉ ትንቢት ይናገሩ ነበር። ዕንባቆም የተባለው ነብይም ወደ ዳንኤል ሲገባ በታተመ ጉድጓድ እንደዚሁ ገብቶ እንዲሁ ወጥቶ ምግቡን መግቦት ሂዷል። ክርስቶስም በሕቱም መቃብር መቃብሩ ክፈቱልኝ መግነዝ ፍቱልኝ ሳይል ለመነሳቱ ምሳሌ ነበረ። በመጻሕፍት በቅዱሳት መጻሕፍት በመሳሰሉ ሂደቶች የትንሳኤ አይነትና ቅርጾች ወይም ምስጢሮች ሲነገሩ ኑረዋል። በአንጻሩ ትንቢትም ተነግሯል። እግዚአብሔር ከእንቅልፍ እንደሚነሳ ተነሳ። የተነሳ እግዚአብሔር ወይዘረው ጸሩ፣ እግዚአብሔርም ይነሳል፣ ጠላቶቹ አጋንንትም ይበተናሉ። ይዜ የተነሳ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ አለ እያለ ዳዊት ሲናገር ነበረ። ሌሎች ነቢያትም ቀደም ብለው በዚህ ትንቢት መሰረት ይናገሩ ነበረ። ቀን ሲደርስ አምባ ይፈርስ እንደተባለ የነቢያት ትንቢት እውን እንደሆነ ለማጠየቅ ነው ክርስቶስ ያንን ምሳሌና ትንቢት ፈጽሞ የተነሳው ማለት ነው። ለዚህም ክርስቶስ የነቢያት ትንቢትና ምሳሌ ፍጻሜ ይባላል። የትንሳኤ ሁሉ ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለበጎ ነገር ሁሉ አርአያ ሆነን። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ የስጋን መነሳት ሊያስተምረን ክርስቶስ ተነሳ እንዲል የትንሳኤያችን ሁሉ በኩር ሆኖ ምሳሌውን ትንቢቱን ፈጸመ ብለን ነው የምናስተምረው ማለት።
ከዚህ ከትንሳኤ ጋር በተያያዘ በዋናነት ትንሳኤ ከሰው ልጆች ሕይወት ጋር የሚገናኝ ነው። የክርስቶስ ትንሳኤ የሰው ልጅ ማዳን የሰው ልጆችን ሕይወት የሚያሳይ ስለሆነ በዚህም የኢየሱስ ክርስቶስ በዓለ ትንሳኤ ለሰው ልጆች ሕይወት ያለው አንድምታ ወይም ትርጉም ምንድን ነው የሚል ጥያቄ እናንሳ።
መልካም። እንግዲህ የሁሉ ነገር በክርስትና ትምህርት ማሰሪያው የመዳን ትምህርት ነው። የሰው ልጅ ሞት አግኝቶት ነበረ። ሞት ተፈርዶበት ነበረ። የክርስቶስ ምጽአት የመጀመሪያው ከረቂቅ አኗኗሩ ወይም ደግሞ በሲኦል ከመውረድ ያወጣው የትንሳኤ ሕይወትን የሰጠው ነው ማለት ነው። በአጠቃላይ የሰው ልጅ ቅርጽ የአኗኗር ጠባይ በሙሉ በዚህ ሕይወት ውስጥ እንዲታይ ነው ያደረገው። ምን ማለት ነው? ትንሳኤው ነቢያት አስቀድመው ጽድቃችን እንደ መርገም ጨርቅ ሆነ፣ የወለድነው ለሞት የገዛነው ለመስዋዕት ሆነ። ምነው ሰባቱን ሰማያት ቀደህ ብትወርድ ብታድነን፣ ፈኑ እዴከ እጅህን ላክ ከአርያም ና እያሉ ይጸልዩ ነበረ። ያ ሁሉ ግን ሰው በ5500 ዘመን ያህል በተስፋ ጥበቃና በሲኦል በር አፋፍ ሆኖ መከራ ሲያይ ነው የነበረው።
የሰሩትም ያልሰሩትም፣ የጽድቅ የሰሩትም ያልሰሩትም አንድ ላይ እስኪወርዱ ድረስ ደረሱ ሲኦል። እና አብርሃምና ይስሐቅ ያህል አባቶች ትሩፋታቸው ሳያንሳቸው ወደ ሲኦል ወርደዋል። ሌሎችም አበው እንደዚሁ ትሩፋታቸው በጎ ስራቸው ሳያንሳቸው በአንድ ጨንገር ብዙ መንጋ እንደሚረዳ እንደሚነዳ በአንድ አዳም የአዳም ኃጢአት ሰው ሁሉ ተነዳበት። ክርስቶስ በትንሣኤው ይሄንን ነው የመለሰው። በትንሣኤ የመለሰው ዳግም ወደ ነጻ ፈቃዱ ወደ ጥንታዊት ሕይወቱ ነው ሕይወቱን የመለሰውና የክርስቶስ ትንሣኤ ለሰው ልጆች የተሰጠው የመጀመሪያው ህሊናዊ ትንሣኤ ነው። ሰው በህሊናው እንዲነሳ፣ ህሊናው ሞትን መቃብርን እያሰበ የሚኖር ሳይሆን ህሊናው ትንሣኤን ዘላለማዊነትን እያሰበ እንዲኖር አመልክቶታል፣ አሳይቶታል። ሞት በዘላለማዊነት መካከል የገባች ትንሽ ጣልቃ ገብነት ናት በዘላለማዊነት መካከል። ስለዚህ ለዘላለማዊ አኗኗር በትንሣኤ እንደሆነ የሚያይበት ነው ሰው አንዱ ማለት ነው። ሲቀጥልም ደግሞ ለሰው ልጅ የትንሣኤ ትምህርት የሚጠቅመው በዚህ ዓለምና በወዲያኛው ዓለም የሚኖርበትን አኗኗር ለሰው መጥቀም ያለበትን ሁሉ እንዲያደርግ ነው። ክርስቶስ ስለ ሰው ታመመ፣ ስለ ሰው ሞተ፣ ስለ ሰው ተቀበረ፣ ስለ ሰው ተነሳ። ሰውም ለሰው ማድረግ ያለበትን በሙሉ ያስተምረናል። ይሄ ለሰው መሆን ያለበትን ራሱን ዝቅ አድርጎ ለሰው ይሄን ከሆነ ሰው ደግሞ ራሱ ዝቅ የሚያደርገው ምንም ልልና ባይኖረው ባለችው በአቅሙ ለሌላው መታዘዝና መስራት እንዳለበት የትንሣኤ ትምህርት ነው ማለት ነው። ትንሣኤ መነሳት ነው፣ ከመቃብር መውጣት ነው፣ ፈርሶ በስብሶ ከመቅረት መለየት ነው። ይሄ የትንሣኤ ትምህርትና ምሳሌ ምስጢርነትም ማንም ሰው በዚህ ሂደት በምድር እያለ ሞትን የሚናፍቅ አይደለ በትንሣኤ የሚኖር ሰው እንዲሆን ያሳያል። በኋላም ደግሞ ዘላለማዊነትን በተስፋ የሚያይ መሆኑን ያሳያል። ለሌላውም ደግሞ የተስፋና የትንሣኤ ምልክት ሆኖ መሪነትን ያሳያል። በጨለማ መካከል ያለች መቅረዝ በአቅሟ ብርሃን እንድትሆን ማንም ሰው ባለበት አካባቢ ብርሃን እንዲሆን፣ እውቀት እንዲሆን፣ ትንሣኤ እንዲሆን ነው የመጣው ማለት ነው። ከዚህ የተነሳ ማንም ሰው የሞት ምክንያት ሳይሆን መሆን ያለበት የትንሣኤ ምክንያት እንዲሆን ነው። ክርስቶስ በአዳም ምክንያት ሞት ቢገባ በክርስቶስ ምክንያት ትንሣኤ መጣ። ትንሣኤ መጣ። ስለዚህ የክርስትና ትምህርት የሕይወት ምክንያት ነው። በክርስቶስ ሕይወትነት የተገለጸ ከሆነ ሞት አልባ ሞትን ድል አድርጓልና ሕይወታችን በሙሉ በትንሣኤ የሚገለጽ ለትንሣኤ ለሕይወት ምክንያት የምንሆን ሰዎች እንድንሆን የሚያመለክተን የሚያስተምረን ነው ማለት ነው።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ክቡራትና ክቡራን በያላችሁበት ከመምህር ገብረ መድህን እንየው ጋር የነበረንን ክፍል አንድ ቆይታ እንደ አዳመጣችሁት ነበረ። አሁንም ከኛ ጋር ቆይታ አድርጉ። ይሻምባው በሰፊ ማብራሪያ በትርጓሚያዊ በሆነ መንገድ ነው መምህራችን ያብራሩት ስለ በዓለ ትንሣኤው፣ ስለ ኢየሱስ ክርስቶስ የትንሣኤ በዓል። በያላችሁበት በዓል እንዴት ነው? እንዴት እያሳለፋችሁት ነው? የበዓሉን ድባብ እንዴት እየተቀበላችሁት ነው? በምን አውድ በዓሉን በማስተናገድ ላይ ትገኛላችሁ የሚለውን ደግሞ ለእናንተ ጥያቄ አቅርበናል። ያው ዛሬ የደስታ ቀን ነው። ሰው ሁሉ በያለበት የበዓሉ ባለቤት የሆነው ሰው ሁሉ በያለበት በበጎ ነገር በደስታ ሆኖ እያከበረ እንደሆነ ነው እንግዲህ በአይነ ሕሊና እየተከታተልን ያለን። ሬዲዮአችን ደግሞ እያዳመጡ ስለሆነ የህይወት ገጾችን ሲያዳምጡ መንፈሳዊ የሆነን እውቀት ከመምህራን እያዳመጡ ስለሆነ ዛሬ በዓልን ምክንያት በማድረግ በልዩ ሁኔታ ነው ቆይታ እያደረግን ያለን። እንደምታስታውሰው እንደምናውቀው የህይወት ገጾች ሬዲዮ ፕሮግራማችን በስነ ልቦናዊ፣ ስነ አእምሯዊና ማህበራዊ ጉዳዮችን እያነሳ ነው ቆይታ የሚያደርግ። ዛሬ ደግሞ የትንሣኤ በዓል ልዩ በሆነ አውድ ለአድማጮቻችን እያደረስን ነው የምንገኘው።
እንግዲህ አድማጮቻችን በመከታተል ላይ የምትገኙት የበዓል የህይወት ገጾች ልዩ መርሃ ግብራችን ነው። ለዛሬ ደግሞ የትንሣኤን በዓልን በተመለከተ ከመምህር ገብረ መድኅን ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል። እንግዲህ ጥሩ ሰዓት እያሳለፋችሁ ነው ተስፋ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ከሙሉ አዳም ታምሩ ጋር በመሆን ወደ እናንተ እያቀረብን እንገኛለን። አሁንም ቀጣዩን ክፍል እየጋበዝናችሁ አብራችሁን እንድትሆኑ በአክብሮት እንጋብዛለን።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
የኢየሱስ ክርስቶስ በዓለ ትንሣኤ ሲከበር መደረግ ያለባቸው ነገሮች ምንድን ናቸው? ከሃይማኖታዊ አስተምህሮ አንጻርም ከማህበራዊ ሕይወት አንጻርም መደረግ ያለባቸው ነገሮች ይኖራሉና እነዚህን ሀሳቦችን ስናነሳ።
መልካም፣ እንግዲህ በዓሉን ስናከብር የመጀመሪያው ሃይማኖታዊ ትውፊቱንና ስርዓቱን አስተምህሮውን መቀበልና መጠበቅ ይጠይቃል። ባለበት ነው። በዓሉን በዓል ያሰኘው ትምህርቱ ስላለ ነው። ትምህርት በእውቀት ላይ፣ እውቀት በመረዳት ላይ፣ መረዳት በእምነት ላይ፣ እምነት በተግባር ላይ ይገለጻል። ተግባር ደግሞ በተስፋና በዘላለማዊ እሴት ላይ ይገለጻል። ለሌላው በማዘን ላይ ይገለጻል እና ሃይማኖታዊ እሴቱ ከራሱን የቻለ ሂደቶች አሉት። ከቅዳሜ ከአርብ ጀምሮ፣ ከሆሳዕና በፊት ባሉት አርብ ጀምሮ የራሱን የቻሉ ዕለታቶች ስያሜዎች አሉት። እነዚያን ተከትሎ ከሰኞ እስከ አርብ ባሉት ደግሞ ሕማማቱን ተከትሎ ስርዓተ ክንዋኔውን ሲያከናውን ቆይቶ የትንሣኤ ዕለት ደግሞ የሚገባውን ቅዳሜ ዕለት ቀጤማውን በራሱ ላይ አስሮ የምስራቹን ሲያሳይ ቆይቶ እሁድ ዕለት የትንሣኤውን በዓል ለማክበር ይዘጋጃል። ይሄንን ትንሣኤ በዓል የሚያከብረው ትንሣኤነቱን በትክክል ባለበት እስከ መረዳት ደርሶ ነው። እስከ መረዳት ደርሶ ማለት ነውና እውቀት ሊኖረው ሊረዳው ሊያስበው ይገባል። የመጀመሪያው የትምህርት አካል ነው የሚሆነው ማለት ነው። ይሄ ክርስቶስ የሆነበትን ሲያውቅ እንደ ክርስቶስ ይኖራል። ሰው እንደ ክርስቶስ ይኖራል። ክርስቶስ ለሰው ነውና የመጣው ትንሣኤውን ለሰው ያደርገዋል። ከዚህ በኋላ በዓሉን፣ ሃይማኖታዊ ጸሎቱን፣ ስርዓቱን፣ ማህሌቱን፣ የቅዳሴውን ጓዝ በሙሉ ከጨረሰ በኋላ በአክፍሎት የሚቆይ በጾም በስግደት የቆየ ሰውነት ነውና ያንን እንደሚገባው እንደ አቅሙ ሰውነቱን ማስታሞ ለስጋዊ ምግቡ የሚያዘጋጀውን የሚያደርገውን ሰው እንደ አቅሙ ይዘጋጃል። በዚህ ጊዜ የሚያስበው ክርስቶስ ለሰው ነው የመጣው። ሌሎቹን ደግሞ እሱ ደግሞ የሚደርስላቸው ይሆናል። መረዳዳት አለ፣ መተጋገዝ አለ፣ ለሌለው መመገብ አለ፣ ድሆችን ቤቱ መጥራት አለ። ባጠገቡ ያሉትን በሙሉ የማይችሉትን ለመለመን ያፈሩትን ዝም ለማለት ደግሞ ሰው ናቸውና የተሰቀቁትን እነዚህ ሰዎች ይጠራል፣ ያግዛቸዋል። ቤቱም ይጠራል፣ ወስዶም ቤታቸው ሊያደርስላቸው ይችላል። እነዚህን መሰረት ያደረገ አንድ ታሳቢ ነው እና በዓሉ ሁሌም በበዓልነቱ ሲታወስ ጎረቤት አለ፣ ዘመድ አዝማድ አለ፣ ቤተሰብ አለ። በዓሉን እያወራ ለበዓሉ የማይሆኑ ነገሮችን እየለየ የሚያስብበት ነው። እንግዲህ አሁን በዓል ስንል ብዙ ጊዜ በዳንኪራ፣ በጫጫታ፣ በሁካታ፣ በዘፈን፣ በተለያየ መጠጦች እየሰከርን የምናሳልፈው አይደለም። የበዓልነቱን እሴት እያሰብን እንደ ክርስቶስ ሌሎች እየደረስን አብዝቶ በመጠጣት ራሳችን እያሰከረ ሳይሆን የምንጠጣበትን ለሌላው እያካፈልን በመጠን በምንኖርበት አኗኗር የምንገለጽበት ነው በዓል እንጂ የመጠጫ በዓል መጣ መጠጫ በዓል መጣ ማጨናነቂያ አይደለም። በዓል መንፈሳዊ እሴቱን ጠብቆ ሲሆን ነው ጣዕም የሚኖረው። ሰውነታችን የሚገለጸው ነፍሳችን ስላለ ነው። ነፍሳችን ደግሞ የምትኖረው ስጋ ስለተገለጸ ነው። በዓሉ የሚገለጸው በዓሉ ላይ ባሉ ሰዎች ነው። በዓሉ ላይ ያሉ ሰዎች ደግሞ በበዓሉ እሴት ሲገለጹ ነው። ያለዚያ በዓሉና የበዓሉ አክባሪዎች የተለያየ ይሆናል ማለት ነው። ስለዚህ ያንን ሊገልጽ በሚችል መልኩ ይቀጥላል። ሁለተኛም ጸሎታዊ እሴቶቹም ሀገር በክርስትና ትምህርት የሀገር ጸሎት ሁሌም የታወቀ ነው። ማንም ሰው ጸሎታ ለማርያም ወስለታ ለሀገሪትነ ኢትዮጵያ ይቀባ ማተወልደ ሀገራችን ጠብቅልን ሳይል የሚውል ሰው የለም። ማንም ሰው የለም። እንኳን ለሰው እንኳን ለሀገር ለውሃ ይጸለያል፣ ስለ ነፋስ ይጸለያል። ነፋሱን ባርክልን ውሃውንም ቀድሰህ ስጠን እየተባለ ለሁሉም ስነ ፍጥረት እንዲጸለይ ጸሎት ተሰርቷል። በዚያ የሚጸልይ ነውና ለሌሎችም እየጸለየ ሌሎችንም እያስተባበረ እያስተማረ አርአያ የሆነ በጎ የሆነ የሚገለጽበት ነው በዓሉ። እንደ ሀገራችንም ክርስትና ባለቤቱ ክርስቶስ በትንሣኤው የገለጸው ቃል አለ። ሰላም ለሁላችሁ ይሁን የሚል፣ ሰላም ለሁላችሁ ይሁን፣ ፍቅርን አንድነትን በያዘ ክርስቶሳዊ ሐሳብና መልእክት ለሁሉ ሰላም በመመኘትና ሰላማውያን በመሆን የምንኖረው ነው። እንግዲህ የምንኖረው ነው። ይሄ የትንሣኤ በዓል የምንገልጸው የምንገለጽበት በእንዲህ አይነት ሂደቶች ነው ማለት ነው። በተቻለ መጠን በዓሉን በሚገልጹ አልባሳት፣ በዓሉን በሚገልጹ ስርዓቶች፣ በዓሉን ለሌላው በሚያዘክሩ አኗኗሮች፣ ጠባዮች የሚገለጸው እንደ አቅሙ ከአቅሙ በላይም እንዲኖርና እንዲጨነቅ አይጠበቅም። ጉዳዩ ትንሣኤ ሕሊና ውስጥ ነው ያለው። ትንሣኤ ምግብ ውስጥ አይደለም ያለው። ትንሣኤው ያለ ውስጡ ላይ፣ ሕሊናው ላይ፣ ተስፋው ላይ፣ ክርስቶሳዊ ትምህርቱ አስተሳሰቡ ላይ ነውና በዚያ ውስጥ የሚያስብ ነው የሚሆነው ማለት እና በአጠቃላይ ክርስቶስ በዝግ ቤት የነበሩትን የተጨነቁ ሐዋርያትን ድንገት ደርሶ ለሁላችሁ ሰላም ይሁን ብሎ ከዝግ ቤት እንደተገለጸ ቤት ተዘግታባቸው ኑሮ ተዘግታባቸው አቅጣጫ ያጡትን የሚጨነቁትን ለሁላችሁ ሰላም ይሁን በሚል ፍቅርን፣ ሰላምን፣ ምስጢርን፣ በጎን ነገር በማውሳት ለሌላም በመገለጽና በመሆን የሚገለጽ ነው። ዕጣን ዕጣንነቱ የሚታወቀው ሲሸት ነው። ትንሳኤውም ትንሳኤ መሆኑ የሚታወቀው የትንሳኤው አጣባይ በእኛ ላይ ሲገለጽና ለሌላው ስናበረክተው ነው። መብራት መብራትነቱ የሚታወቀው ጨለማውን ሲያስወግድ ነው። ትንሳኤውም ትንሳኤነቱ የሚታወቀው የትንሳኤውን ሕይወት ለሌሎቹ ስናጋራና እንደ ክርስቶስ ስንሆን ነው፣ ስናዝን ነው። እና በዚህ መልኩ በማዘን በመራራት ለሌላው በማዋስ በመመገብ በማልበስ በማቁረስ ቀዶ ማልበስ ቆርሶ ማጉረስ ባልተለየበት አኗኗር ነው ትንሳኤው የሚከበረው። በተለይም በገጠሩ ማህበረሰብ ባህሉን ትውፊቱን በጠበቀ ማንም ሰው ተቸግሮ እንዲኖር አያደርግም። የሀገሪቱ ሕዝብ የታወቀ ነውና ይህንን እያደረገ ጎረቤቶቹ ያሉትን እየጠራ እያስተናገደ ደስም እያለው ነው በዓሉን የሚያከብረው ማለት ነው። ለሌሎችም እንደዚሁ ባጠገቡ ላሉት ሌሎች ቤተ እምነቶችም ጭምር አምጥቶ በዓሉን እያሳየ ፍቅር አድርጎ ሐሳቡን እየተጋራ ነው። አንዱ በአንዱ ህልው ሆኖ ማሰብ ካልቻለ ሀገር አይቀጥልም። ሀገር የሚቀጥለው በአንዱ ውስጥ አንዱ ሲኖር ነው። በአንዱ ባህል አንዱ ሲጋባ ነው። በአንዱ ትውፊት ላይ አንዱ የራሴ ሲያደርገው ነውና ባያምንበትም የወገኖቹ የህዝቦቹ የአገሩ ስለሆነ ያስባል። ያንም እንደዚሁ ይጋራል እና እየተጋራ ለሌሎችም ፍቅርን እያሳየ የሚሄድበት የሚያስብበት የበዓል አከባበር ነው ማለት ነው በዓሉ።
ተጨማሪ ጥያቄዎችን ከበዓለ ትንሳኤው ጋር ለማያያዝ እንደ ህዝብ እኛ ኢትዮጵያውያን ከኢየሱስ ክርስቶስ ትንሳኤ ወይም ከበዓለ ትንሳኤ ምን እንማራለን? ምን እንረዳለን? በአኗኗራችን፣ በግል ህይወታችን፣ በአጠቃላይ በየዕለት ተዕለት እንቅስቃሴያችን ውስጥ መረዳት መማር ያለብን ነገር ምንድን ነው የሚል ጥያቄ አንስተን ሀሳብ እንዲሰጡን እንፈልጋለን።
እንግዲህ የክርስቶስ ትምህርቱ የአርአያነት ትምህርት ነው። ስፖርተኛ መምህር push up ሰርቶ ስሩ ነው የሚለው። ክርስቶስ የአርአያነት ትምህርት ነው፣ መምህር ነው። ገዳመ ቆሮንቶስ ገብቶ ለመናንያን ምናኔን አስተምሯል። አምስት እንጀራ አበርክቶ ሰጥቶ ለሚዘክሩት መራራትን አስተምሯል። 3 ዓመት ሱሩ አስተምሮ ለሚያስተምሩት ማስተማርን አስተምሯል። በቀራንዮ ተሰቅሎ መከራ ለሚቀበሉት በተስፋ እንዲኖሩ አስተምሯል። አጠቃላይ ደግሞ ከሙታን ተለይቶ ተነስቶ ለሚነሱት የትንሣኤን ምስጢር አስተምሯል። ክርስቶስ ያላሳየው የበጎነት ትምህርት የለም። እርሱም ሲናገር ተኔ ተማሩ፣ እኔ ልቤ የዋህ ነኝ፣ ቀንበሬም ልዝብ ነው፣ ቀንበሬን ተሸከሙ ብሎ አስተምሯል። ስለዚህ ከሱ የምንማራቸውና የምንወስዳቸው ትምህርቶች አጠቃላይ የኖረባቸውን ህይወቶችን በሙሉ ነው። የመጀመሪያውኑ ቅድም እንዳልሁት በዝቅታ ከልልና ወደ ትትና፣ ከምሉነት ወደ ውሱንነት፣ ከርቀት ወደ ግዘፍ በገዛ ፈቃዱ መምጣት ነው። ይሄ የትትናውን የፍቅሩን ብዛት ማየት ነው። የሰማይ ምጥቀት የባህር ጥልቀት ፍቅሩን አይለካውም። ከአድማስ እስከ አድማስ ብንወራጭ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ብንዘረጋ፣ ሕሊናችንና አእምሯችንን ብንወረውር ሰው የሆነበትን የፍቅሩን ልኬት ማወቅ አይችልም። እጅግ በጣም የራቀ ፍቅር ነው። ከክርስቶስ የምንማረው ክርስቶስ ባለቤቱ በገዛ ፈቃዱና ስልጣኑ ክብሩን እንደ መቀማት ሳይቆጥር በትትና እንደተገለጸ በትትና የሚገለጽ ሰውነት እንማራለን። በፍቅር እንደተገለጸ በፍቅር የሚገለጽ ሰውነትን እንማራለን። ለሰው ልጆች ብሎ እንደተገለጸ ለሰው መኖርን እንማራለን። በአጠቃላይ ሁሉ እያለው ሁሉ ወደ ሌላቸው መምጣቱ ድሃ ሀብት ቢኖረንም ወደ ድሆች፣ እውቀት ቢኖረንም ወደማያውቁት፣ ጥበቡ ቢኖረንም ወደ ሌላቸው፣ ልባውያን ብንሆንም ለማያስተውሉት እንድንቀርብ፣ ለሌሎች እንድንቀርብ ያስተምረናል። ምንም እንኳ የተለያየ ዝናና ክብር ቢኖረን ከዚያ ወርደን ዝቅታ ወዳለው ሕይወት መጥተን ሌሎችን እንድናስብ ያጠይቀናል። አንድ ፈላስፋ በዚህ ጥያቄ ነበረ። ክርስቶስ ሞተ፣ ተሰቀለ፣ ተቀበረ፣ ተነሳ፣ ለአምላክ እንዴት ይስማማዋል የሚል ጥያቄ ጠየቀና ክስ ቀረበ ንጉሱ ዘንድ። ክስ ቀርቦ ምንድነው ያለ? ንጉሱ ይህንን ብያኔ መበየን አልችልም፣ በገዛ ፈቃዱ አደረገው ነው ያላችሁ። በገዛ ፈቃዱ ያድርገው አያድርገው በደንብ ማወቅ አልችልም፣ ነገር ግን ቀን ስጡኝ ብሎ ቀን ሰጡት። ያ ሰው ያን ዕለት ችሎቱን ከበተነ በኋላ አሮጌ ልብስ ለብሶ ሰውነቱን ቀይሮ ከዙፋኑ ወርዶ በሌላ ጎዳና ወጥቶ ከመንደር ከጎዳና ሲለምን ቆይቶ ሰው ሳያየው ተመልሶ ከዙፋኑ ልብሱን ለብሶ ተቀመጠ። ስለዚህ ክርስቶስ ያደረገው ትክክል ነው። እኔ በገዛ ፈቃዴ ከዙፋኔ ማንም ሳይወርደኝ በተለየ ጎዳና ወጥቼ ስለምን ቆይቼ መጣሁ፣ መልሸም ደግሞ ከዙፋኔ ተቀመጥኩ። ቀድሞም ንጉስ ነበር፣ አሁንም ንጉስ ነኝ። ንግስናዬን ሳይወስዱብኝ ግን በትህትና መገለጼ እኔነትን አይወስደውም። ክርስቶስም በትህትና መገለጹ ክርስቶስነቱን አልወሰደበትም ወይም አልጠፋበትም። እኛ ካለንበት ካኗኗራችን ወረድ ብለን ዝቅተኞችን አቅም የሌላቸውን ሰዎች በመጎብኘታችን አንዋረድም። ከፍታን እንጂ ትህትናን አያመጣም። እንዲህ ብለን ወደ ከክርስቶስ ትምህርት የምንማረው በእንዲህ አይነት ሂደቶች ያሉትን ነው። በአጠቃላይ ስጋውን ቆረሰ፣ ደሙን አፈሰሰ ለማን ነው? አሁን መድኃኔ ዓለም ክርስቶስ ምራቃቸውን ተፉበት፣ ዝም አለ። በጥፊ መቱት፣ ዝም አለ። በቀኖች ቸነከሩት፣ ዝም አለ። ማን የመታ እስኪ ተናገር አሉት፣ ዝም አለ። ያልሆነ ነገር አሽሟጠጡት፣ ዝም አለ። ጎኑን ወጉት፣ ዝም አለ። ሌላውን ያድናል ራሱን ማያድን አይቻልም ብለው አሽሟጠጡበት፣ ዝም አለ። ወደ መቃብር አወረዱት፣ ዝም አለ። በትንሣኤው ግን እኔ ነኝ ብሎ ተነሳ። ዝምታ አንዳንድ ጊዜ ዝም ብለን የምናሳልፋቸው ነገሮች አሉ። ዝም የምንማራቸው ነገሮች በቁጣ በብስጭት የማንመልሳቸውን ነገሮች ከክርስቶስ እንማራለን። ጸጥ በማለት፣ ዋጥ በማለት፣ እስር በማለት፣ ዝም በማለት የምንመልሳቸው ነገሮች አሉ። ማስተማር ባለበት ሰዓት አስተማረ፣ ዝም ማለት ባለበት ሰዓት ዝም አለ። ዋጋ መክፈል ባለበት ሰዓት ዋጋ ከፈለ፣ ራሱን ቆረሰ፣ ስጋውን ቆረሰ፣ ደሙን አፈሰሰ። በዚያ ላይ በመነሳት ባለበት ሰዓት ተነሳ። ስለዚህ በዚህ ዓለም የሚያገኙን ውጣ ውረዶች የተስፋ መቁረጥ እሴቶች አይደሉም። ክርስቶስ በዚህ ዓለም የመከራ አይነትን መገረፍንም መገፈፍንም መጠላትንም አሳይቷል። በአንጻሩ ደግሞ በትንሣኤ ገልጾታል። የሚኖሩን ነገሮች በሙሉ የምናደርጋቸው ነገሮች በእሴቶቻችን ላይ በምንኖርበት ጠባይ በሙሉ ድካሞችና የድካም ስሜቶች ሲመጡብን ትንሣኤ እንዳለ እናስባለን። ኃይል እንዳለ እናስባለን። ከመቃብር በኋላ ሕይወት እንዳለ እናስባለን። ከተራራው ባሻገር አገር እንዳለ እናስባለን። ዳገቱ መቃብሩን አይተን ብቻ አናስብም፣ አናቆምም። ከመቃብሩ በስተጀርባ የታተመ መቃብር ቢሆንም እዚያ መውጣት እንዳለ እናስባለን። ይህን ሁሉ ሰው እንዲያስብና እንዲወስድ ነው። ከክርስቶስ የሚማረው በጣም ዘርፈ ብዙ ነው። ዘርፈ ብዙ ነው። ሰውን ማጽናናት ማረጋጋት እናስባለን፣ እንማራለን። ዕለቱን ተነስቶ ወደ ማጽናናት እንደሄደ በትንሣኤው አጽናኝ የሆነ ሐሳብን እንድንወረውር፣ እንድናካፍል፣ እንድንሰጥ እናስባለን። በዚህ ዓለም ሰው ገንዘብን ሰጥቶ ከሚጸድቅ ይልቅ ሐሳብን ለሰው መጽውቶ የሚጸድቅ ሰው በጣም ትልቅ ነው። ሐሳብ ትልቅ ሀብት ነው። እንደ ሀብት የማይታይ ስለሆነ ማጽናናትን፣ ማረጋጋትን፣ ሰውን መጠየቅን እና ባለበት እንደ ሰው ቁመና እንዲሄድ ማድረግን ሁሉ እናስባለን። የማናስበው ነገር ቢሆን ክፉና ኃጢአትን ብቻ ነው በክርስቶስ የማናስበው።
መምህር በመጨረሻ የሚያስተላልፉት መልእክት ካለ በዚሁ ያስተላልፉና።
እኔ በመጨረሻ ማስተላልፈው ለበዓሉ እንኳን አደረሰን እያልሁኝ ለመጀመሪያ ለክርስትና እምነት ተከታዮች፣ ተከታይ የሚለው ቃል ብዙ አይገልጽም። አማኝ ተከታይ ያለም አንድ ነውና በአንድ ሐሳብና ልብ ውስጥ ያለ አንድ ትንሣኤን የሚያከብር መከተል እንደ ቲፎዞ አይነት እንደ ደጋፊ አይነት ይሰማኛል። እምነት ከዚያ ይለያል። ህይወት ነው። እንደ ህይወት አድርጎት የሚኖረው ህይወትህ የራስህ ከሆነ ተከታዩ አይደለህም፣ ህይወትህ ነው ማለት ነው። እኔ ለራሴ ራሴን አልከተለውም። ማንም ሰው ትንሣኤው ራሱ ከሆነ ራሱን አይከተልምና በዚያ ሂደቶች የሚታይ ሆኖ በዓል ስናከብር የበዓል ጠባያችን የተበላሸ እንዳይሆን አብዛኛውን ከሃይማኖታዊ እውቀቱ፣ ከሃይማኖት እሴቱ፣ ከትውፊቱ ክርስቶስ ካደረገልን ይልቅ ለመብሉ ዝግጅት እናስቀድማለን፣ ለመጠጡ ዝግጅት እናስቀድማለን። ይሄ ማንም አይወስድብንም። እውቀታዊ ሐሳባዊ ሂደቶች ላይ ትውፊቱ ላይ ትኩረት የሰጠ ሐሳብ እንዲኖረን ይጠይቃል። ሁለተኛ ደረጃ ደግሞ እኛ ቤታችን ላይ በስፋት ዝግጅት አዘጋጅተን ጎረቤትና በአጠገባችን ያሉ ሰዎች የሚራቡ ከሆነ፣ እኛ ብዙ እየጠጣን እነሱ ደግሞ የዕለት ቆሎ የሌላቸው ከሆነ ይሄ ክርስቶስ ትንሣኤን ማጥፋት እንጂ ማክበር አይደለም። ስለዚህ ለሌሎች የመትረፍ ኃላፊነት አለብን። እያንዳንዳችን በያለንበት አካባቢ ይሄንን እሴት ትውፊት ክርስቶስ ለሌሎች ያደረገውን በማጋራት ላይ እንድንመሰረት ይጠይቃል። ከዚያ በተረፈ በአጠገባችን በየቦታው አብነት ትምህርት ቤት የመሰለን አለ። በያው በነገ ካህና ሆነው ነገ መምህራን ሆነው ሀገር በቀል እውቀትን የሚያስፋፉ፣ ለሀገር የሚጠቅሙ፣ አስታራቂ ሽማግሌ የሚሆኑ፣ በትውፊት ዳኛ የሆኑ፣ ህብረተሰቡ ላይ የሚዳኙ የፍቅር አባቶች አሉ። እነዚህን የማሳደግ የመንከባከብና በዓል አብሮ የመዋል ኃላፊነት ይኖረናል። ከሌሎች ወንድሞቻችን ሌሎች ቤተ እምነቶችም በተያያዘ መጋበዝ፣ ማቅረብ፣ መወያየት፣ ባለቤት መሆን በአንዲት ሀገር ጥላ ስር ነውና ያለን ማሰብ ይጠይቀናል። ኢትዮጵያ አንዲት ድንኳን ናት። አንዲት ድንኳን ያሉ ሰዎች ደግሞ የተለያየ ጠባይ ቢኖራቸውም ከድንኳን ውስጥ ነው ያሉት። በድንኳን እንዳለን ልንዘነጋ አይገባም። ከአንዲት ቤት ስለዚህ እንደ አንዲት ቤት በአንዷ ድንኳን ስር ያለን ሰዎች ብለን እንድናስብ ያስፈልገናል። ሀገራችንን ኢትዮጵያን በሰላምና በፍቅር በጸሎት ልናስባት ይጠይቃል። የበለጠው ካለፈው በፊት ይልቅ ወደፊት ለሚመጣው ችግሮቿ ሁሉ በጸሎት ማሰብ፣ በባለቤትነት ማሰብ፣ መጋራት፣ የፍቅርና የሰላም ባለቤት አምባሳደር መሆን ይጠይቀናል። በያለንበት ምናልባት ዛሬ ትንሳኤን ያከበርነው ሰላም ስላለ ነው። ነገ ሰላም ባይሆን ትንሳኤን ላናከብር እንችላለን። ለኢትዮጵያ ሰላም በጋራ መትጋት ይጠይቀናል። በዚያው አያይዞም በየመሪዎቹ እንኳን አደረሳችሁ እያል የተረጋጋ ሰብና የተረጋጋ መልእክት ከአድሏዊነት ጠባይ ተለይቶ ሀገራችሁን በፍቅር እኩል የምታዩበት ልቡናን እንዲያድላችሁ በትንሳኤው ስም ምኞቴ ነው።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ፣ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ክቡራትና ክቡራን በያላችሁበት የኢየሱስ ክርስቶስ የትንሳኤ በዓልን ምክንያት በማድረግ ከመምህር ገብረ መድኅን እንየው ጋር ያደረግነውን ክፍል ሁለት ቆይታ ነበር የተከታተላችሁት። ሃይማኖታዊ የሆነው ገጽታ ምን እንደሚመስል፣ ስለ ትንሳኤም ሰፊ እውቀትን ግንዛቤን እንዳገኛችሁ ተስፋ እናደርጋለን። በዓልን በዓል ከሚያሰኙት ነገሮች መካከል አንዱ መንፈሳዊ የሆነው አውድ ወይም ተግባራት እንዳሉ ሆነው ማህበራዊ የሆነ ነገራችን ግን መርሳት የለብንም። አንዱ ሰው ቤት ላይ ሞልተው የምናያቸው ነገሮች ሌላ ሰው ቤት ላይ ጎድለው ሊሆን ስለሚችል በዓልም ደግሞ የጎደለውን መሙላት ነው ትልቁ የደስታ ምንጭ የሚሆነው። በዓለ ትንሳኤም ወይም የትንሳኤ ብርሃን ስናስታውስ ስንነጋገር ትልቁ ነገር የሰው ልጅ የጎደለበት ሕይወት ነው እንዲመለስለት የተደረገው። ያጣትን ገነት ነው ወደ ገነት እንዲመለስ የሆነውና ይህ በእያንዳንዱ ሕይወት ውስጥ መንፈሳዊ በሆነ አይምሮ ሲለካ እንዲደረግ እንዲሆን እንድናስታውስ ያደርገናል እንጂ በተለመደ ሁኔታ በዓልም ሆኖ እንዲሁ ከበዓል ውጭ ባሉ ቀናትም ስንኖር ያለን ነገር ልዩነት ከሌለው ለበዓል ትርጉም አንሰጠውም ማለት ነው። ያ በዓል በሕይወታችን ውስጥ ትርጉም የለውም። አንድ ነገር ትርጉም የምንሰጠው እኛ በምናደርገው ድርጊት ነው። እኛ በምናስበው አስተሳሰብ ነው። እኛ በምንተገብራቸው የህይወት እንቅስቃሴዎች ወይም ተግባራት ውስጥ ነው። በዓል ሲመጣ ሰዎችን እናስባለን፣ ሰዎችን እናቀርባለን፣ የተቸገሩትን እናግዛለን። በዚያውም በከተማ ስታይ ይሄ ባህር ዳርን እንደ ምሳሌ ስናይ መኖሪያችን ስለሆነች ወጣቱ ከበዓላት በፊት ባሉ ቀናት በቡድን በመሆን በማህበር በመደራጀት የነዳያን ማግደፊያ በሚል ወይም የተቸገሩትን መርጃ በሚል ሳንቲም ይሰበሰባል፣ የተለያዩ ቁሳቁሶች ይሰበሰባሉ። በጎ ነገሮችን ለማድረግ ሲተጉ እናስተውላለን። በእንደዚህ አይነት ነገር ማተኮር ተገቢ ነው። በወጣትነትና በህፃንነት የምንለምዳቸው የበጎ ተግባራት ማንነቶቻችን በህይወት ዘመናችን ሁሉ አብረው ይቀጥላሉ። ነገ ሀገርን ለማነጽ ለመገንባት እንደ አንድ የዘመኑ ኗሪም የትውልዱ አካልም እነዚህን ስራ ሰርተን ስናልፍ ለታሪክም ጥሩ ነው። እንዲህ እኮ እናደርግ ነበር ብሎ መናገር ጥሩ ነው። ለልጆች የሚነገራቸው ነገር እኔ አባትህ እኔ እናትህ እያሉ የሚነገሩ ታሪኮች ሊኖሩ ይገባል።
በየትኛውም በኩል ማለት ነው፣ በየትኛውም ሱታፌ ግን እንደ በዓል ስታይ ደግሞ የተቸገሩ ወገኖቻችንን ማሰብ መሰረታዊ ነገር ነው። ይህንን ስናደርግ ነው ይሄ አእምሯችንንም ሙሉ አድርገነው የሙሉ ደስታ ባለቤት ልንሆን የምንችለው። ደስታ ሲባል ዝም ብሎ የሆነ ቅንጣቷን ዝም ብሎ የሆነች ትንሽዬ ደስታ ማለት አይደለም። ወጥ የሆነ በዓሉ በሕይወታችን ውስጥ ዋጋ ኖሮት የምናስታውሰው ወይም ደግሞ ለነገ ሁሉ ስንቅ የሚሆኑ ደስታዎች አሉ። የሰው ልጅ ይዟቸው የሚቀጥል ምንም ስሜት ቢሆንም እንኳ ምንም ስሜት ቢሆንም ደስታ የሌላውን የህይወት አካል የህይወት እንቅስቃሴ ብርቱ እንድንሆንና ነገን አብዝተን እንድንወደው የነገ መኖሪያችን በተስፋ እንድንመላለስበት የሚያደርግ ነው። ዛሬ ላይ ሆነን ነገን በተስፋ የምንመለከታት አንደኛው የደስታ ማንነት በውስጣችን እየተንጸባረቀ እያበበ ሲሄድ ነው። ይሄ ከሌለን ነገ ጨለማ ይሆንብናል። ጨለማ ከሆነበት ደግሞ አንድ ሰው ያለው ምንም ያህል አቅም ቢሆንም አይጠቀምበትም። ምክንያቱም ተስፋ ቆርጧል። ተስፋ እንድንቆርጥ አይደለም። ይህ ተስፋ ባለመቁረጥ ደግሞ የበለጠ ስራ እየሰሩ ሰውን እያሰቡ መኖር ተገቢ ነው። ከትንሳኤም እንዲህ አይነት ነገሮችን እናያለን። አምላክ ለሰው የሚከፍለው ዋጋ፣ አምላክ ለሰው የሚያውጀው ነጻነት፣ ህይወት፣ ትንሳኤ ህይወት ነው የሚታወጅበት፣ ነጻነት ነው የሚሰበክበት። ይህንን በታላቁ መጽሐፍ በመጽሐፍ ቅዱስ ስለ ትንሳኤ ነገር በስፋት ተዘርዝሮ ተጽፎ እናገኛለን እና ከዛም የምንማረው ይሄ ብስራት ሆኖ የምስራች ሆኖ የደስታ ዕለት ነው። የትንሳኤ ብርሃን ወይም በዓለ ትንሳኤ አንዱ መገለጫው የደስታና የዝማሬ ዕለት ተደርጎ ይወሰዳል። ሰው በሕይወቱ ስለተደረገለት፣ ትንሳኤ ስለሆነለት፣ ከዘላለም ሞት ወደ ሕይወት ስለተሸጋገረ የሚዘምረው መዝሙር አለው። የሕይወት መዝሙር ነው የሚዘምር፣ ምስጋና ያቀርባል ማለት ነው። ይህ ምስጋና ባቀረበ ጊዜ ደስታ ይሰማዋል። ያ ደስታ ደግሞ የማይቋረጥ ደስታ ነው። ረጅም ጊዜ አብሮት የሚኖር መንፈሳዊ ደስታ እንዲሰጠው ያደርጋልና ክቡራትና ክቡራን በያላችሁበት ይህ በዓለ ትንሳኤን እያከበራችሁ በደስታ ሆናችሁ ሬዲዮአችሁን ከፍታችሁ የሕይወት ገጾች ሬዲዮ ፕሮግራምን እየተከታተላችሁ ስለሆነ በድጋሚ እንኳን አደረሳችሁ ማለት እንወዳለን።
እንግዲህ ሙሌ መጨረሻ ለአድማጮቻችን እንግዲህ ትንሳኤ ቀደም ብለህ አንተ እንዳነሳው የምስጋና ቀን ነው፣ የዝማሬ ቀን ነውና አሁን መዝሙር ጋብዘናቸው በዚሁ ብንሰናበት
በጣም ጥሩ። ክቡራትና ክቡራን በያላችሁበት የሕይወት ገጾች ሬዲዮ ፕሮግራማችንን እየተከታተላችሁ ቆይታ አድርጋችኋል። በልዩ ሁኔታ በዓለ ትንሳኤን በሚመለከት መምህር ገብረ መድኅን እንየውን ጋብዘን ስለ ሃይማኖታዊ አስተምሮ መሰረት በማድረግ ሰፊና ጥልቅ የሆነ ማብራሪያን ሰጥተውናል። ከልብ እናመሰግናለን። እናንተም በያላችሁበት ሆናችሁ ሬዲዮአችሁን በኤፍኤሞቻችን ላይ አድርጋችሁ ስትከታተሉ ስለቆያችሁ ከልባችን እናመሰግናችኋለን። ሙሉ አዳም ታምሩና የሻምባ ወርቄ ከእናንተ ጋር ቆይታ አድርገናል። ሙሉ የስቱዲዮ ተረኞች ሁሉ ከእናንተ ጋር ነበሩ። እናንተም ከኛ ጋር ስለሆናችሁ ሰላማችሁ እንዲበዛ የትንሳኤ ብርሃኑ በሕይወታችሁ ሁሉ ብርሃን እንዲሆንላችሁ ተመኝተንላችኋል። ከቀሪ የኤፍኤም ፕሮግራሞች ጋር በጎ ጊዜ እንድታሳልፉ ተመኘን። ሰላማችሁ ይብዛ።
ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን።
ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው።
ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየን ክርስቶስ ተነስቶ።
ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተመተው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ።
ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየን ክርስቶስ ተነስቶ።
ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተመላች በደስታ።